ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ Wrath of Man የተሰኘ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ፊልሙ ሲጀምር ሁለት ሰዎች በመኪና ገንዘብ ጭነው እየሄዱ ነበር። ነገር ግን ትንሽ ከተጓዙ በኋላ የመንገድ ሰራተኞች ያስቆሟቸውና ሁለቱንም በሽጉጥ ገለው በመኪና የጫኑትን ገንዘብ ይዘርፏቸዋል። ከዛም የካሜራው ትዕይንቶች ይህ ድርጊት ከተፈጠረ ከ5 ወራት በኋላ ይወስዱናል። ከ5 ወራትም በኋላ ፓትሪክ የተባለ ሰው ይህንን የጥበቃ ቡድን ይቀላቀላል። ይህም የጥበቃ ቡድን ቴሪ በተባለ ሰው የሚመራ ሲሆን፣ ቴሪም አሁን ላይ ለፓትሪክ ስራውን በአግባቡ መስራት እንዳለበትና ሁሌም ዝግጁ ሆኖ መገኘት እንዳለበት ይነግረዋል። ፓትሪክም እዚህ መስሪያ ቤት ውስጥ ለመቀጠር በጣም ብዙና ከባባድ ፈተናዎችን ቡሌት በተባለው ሰው ተፈትኗል። ፓትሪክም ከቡሌት የቀረበለትን ፈተና 75 በመቶውን በማጠናቀቅ ሊያልፍ ችሏል። በመቀጠልም ቡሌት ወደ አንድ ማዕከል በማስገባት እዛ ማዕከል ውስጥ ላሉት ሰራተኞች ስሙ ኤች ነው በማለት ያስተዋውቃቸዋል። ነገር ግን ማዕከል ውስጥ ከሚገኙት ሰዎች መካከል ቦይስዊት የተባለው ሰው ፓትሪክን አልወደደውም ነበር። እንዲሁም በዚህ ማዕከል ውስጥ ዳና የተባለች አንድ ብቸኛ ሴት ነበረች። በዚህ ማዕከል ውስጥ የሚገኙ ሰዎች የተለያዩ ስራዎችን በጥበቃነት የሚያገለግሉ ሲሆን፣ አሁን ላይ ኤች የመጀመሪያውን የብር ዝውውር ለመስራት ከጥቂት ሰዎች ጋር ጉዟቸውን ጀመሩ። መኪናውን ቦይስዊት እየነዳው ጋቢና ላይ ኤች ቁጭ ብሎ ነበር። እናም ቦይስዊት ከኤች ጋር ማውራት ይጀምርና ለ5 ዓመታት ያክል በዚህ ማዕከል ውስጥ ተቀጥሮ እንደሰራ ይነግረዋል። ነገር ግን ኤች ይህንን ለመስማት ፈቃደኛ ስላልነበር እጁን ወደ ላይ በማንሳት ንግግሩን እንዲያቆም ያስደርገዋል። በዚህ መልኩ የመጀመሪያውን ስራቸውንም በአግባቡ ፈጽመው ይጨርሳሉ። በሩ ላይ ወዳለው ጥበቃም በመሄድ መታወቂያቸውን ይሰጡና ሁሉም ለመዝናናት ከማዕከሉ ወጡ። ነገር ግን ኤች ማዕከል ውስጥ ከሚሰሩት ሰዎች ወደ ኋላ በመቅረት መታወቂያውን ሳያስቀምጥ ተደብቆ ይወጣል። ከዛም ወደ መዝናኛ ቦታ በመሄድ ሁሉም ይዝናናሉ። ምሽቱንም እዛው እየተደሰቱ አሳለፉ። በንጋታውም እንደተለመደው ስራቸውን ሊሰሩ ቡሌትን እየጠበቁት እያለ በስልክ ቡሌት ለብቻው ገንዘቡን ሊያዘዋውር እንደሄደ ይሰማሉ። ቦይስዊትም ይህንን ሲያውቅ ቡሌት ሊያዘዋውርበት የወሰደው መኪና ውስጥ ከ2 ሚሊዮን ብር በላይ እንዳለና ችግር ባይፈጠር ኖሮ ብቻውን ለማዘዋወር አይፈልግም ነበር በማለት ለኤች ይነግረዋል። ኤችም በሀሳቡ ተስማምቶ ቡሌት ወዳለበት ቦታ ይሄዳሉ። እዛም ሲደርሱ አጋቾቹ ስላዩቸው ከፊት ለፊታቸው ወዳለው መኪና ገንዘቡን እንዲወረውሩት ይነግሯቸዋል። እንዲሁም የተሳሳተ እርምጃ ከወሰዱ ቡሌትን እንገለዋለን በማለት አስፈራሯቸው። ኤችም እንዳሏቸው ለማድረግ ከመኪናው በመውረድ አንደኛውን ቦርሳ ወረወረው። በመቀጠልም አውቆ አንደኛውን ቦርሳ ወደ ተሳሳተ ቦታ በመወርወር አንደኛው አጋች የተወረወረውን ቦርሳ ለማንሳት ከመኪናው ሲወጣ ኤች ሽጉጡን በመጠቀም ይገለዋል። እንዲሁም የአጋቾቹ ሹፌር ራሱን ለማትረፍ ከመኪናው በመውረድ መሮጥ ጀመረ። ኤችም ተከትሎት ወደሚሄድበት ቦታ ሄደና እግሩ ላይ በመተኮስ እንዲወድቅ ያደርገዋል። ከዛም ማን እንደላከው ሲጠይቀው አጋቹ ምንም መልስ አልሰጠውም ነበር። በዚህ ጊዜ ኤች በጣም ተናዶ እዛው ግንባሩ ላይ በመተኮስ ይገለዋል። እነ ቡሌትም የኤችን ያልተለመደ ባህሪ ሲመለከቱ ደነገጡ። በመቀጠልም ሁለት የኤፍቢአይ ቡድን አባላት ወደ ኤች ጋር ይመጣሉ። እንዲሁም እዚህ ድርጅት ውስጥ ከመቀጠሩ በፊት ካሳየው የሽጉጥ ኢላማ ችሎታ በላይ ዛሬ እንዴት ሊያሳይ እንደቻለ ጠየቁት። እሱም ትኩረቴን ሁሉ አጋቾቹ ላይ ስላረኩ ነበር በማለት መለሰላቸው። በመቀጠልም በደህንነት ካሜራ የተቀረጸ ቪዲዮ ያስመለክቱትና ዛሬ ከአጋቾቹ መካከል በዚህ ቪዲዮ ላይ የተሳተፈ ወንጀለኛ ነበር ወይ በማለት ጠየቁት። ኤፍ ግን ወንጀለኛው ቢኖርም የለም በማለት መለሰላቸው። ሁለቱ የኤፍቢአይ አባላት ደግሞ ኪንግ ወደ ተባለው አለቃቸው በመደወል ወንጀሉ ላይ በካሜራው ላይ የነበሩ ሰዎች እንዳልነበሩ ይነግሩታል። አለቃቸውም ኤችን እንዲከታተሉትና ጉዳዩን በቁም ነገር እንዲመለከቱት ይነግራቸዋል። በመቀጠልም ብላክ የተባለው የማዕከሉ አለቃ ይመጣና የኤችን ስራ ስለወደደው አሁን ካለው ስልጣን የተሻለ ስልጣን እንዲሰጠው ያስደርጋል። ምሽት ላይም ማንነቷን ያላወቅናት ሴት ወደ ኤች ጋር በመምጣት ሚስጥራዊ ፋይል ትሰጠዋለች። ይህም ፋይል ዴኒስ በተባለ ሰው ላይ ያተኮረ ነበር። በዚህ መልኩ ኤች ገንዘብ እያዘዋወረ በዚህ ማዕከል ውስጥ ለ3 ወራቶች ሰራ። በሶስተኛውም ወር አንድ ቀን እንደተለመደው ገንዘብ እያዘዋወረ እያለ የሌቦች ቡድን በሞተር ይመጣና መንገዳቸውን ይዘጋዋል። እንዲሁም የመኪናውን መስታወት ሙሉ በሙሉ ጥቁር ቀለም ይቀባዋል። እንዲሁም በመኪናቸው በኩል ራሳቸውን እንዲስቱ የሚያደርግ ጭስ ይከቱባቸዋል። በዚህ ጊዜ ቡሌት ትንፋሽ አጥሮት ከመኪናው ይወጣል። ኤችም አፉን በፎጣ በመሸፈን ከመኪናው ይወጣና ከአፉ ላይ ጨርቁን ዞር ሲያደርገው አጋቾቹ ፊቱን ይመለከቱትና በደነገጠ ስሜት ውስጥ ሆነው ጥቁሩ መንፈስ በማለት ይጠሩትና ከአካባቢው ለቀው ይሰወራሉ። ይህንንም ወሬ የኤች አለቃዎችና ባልደረባዎቹ ይሰማሉ። በዚህም ምክንያት ኤችን መጠራጠር ይጀምራሉ። ወደ ስራ ቦታው ከተመለሰ በኋላ ዴና በኤች ፍቅር ስለተያዘች አብረው ወደ እሷ ቤት ይሄዱና ምሽቱን ፍቅር እየሰሩ ያሳልፋሉ። ሌሊት ላይም ኤች ከእንቅልፉ በመነሳት ሽጉጥ ይዞ ወንበር ላይ ቁጭ ብሎ ይጠብቃታል። ምክንያቱም ቤቷ ውስጥ ብዙ ገንዘብ እንዳለ ስላወቀ ነበር። በዚህም ምክንያት ገንዘቡን ከየት እንዳመጣችው ይጠይቃታል። እሷም እስከዛሬ የሰራሁበት ነው በማለት ዋሸችው። ነገር ግን እሱ ስለ እሷ ሁሉንም ነገር እንደሚያውቅና እንዳትዋሸው ይነግራታል። ይህንን እየተመለከትን እያለ የካሜራው እይታዎች ከ5 ወራት በፊት ይወስዱናል። ከ5 ወራትም በፊት ኤች ዳግ ከተባለ ልጁ ጋር በመኪና እየሄደ ነበር። ትንሽም ከተጓዙ በኋላ ኤች እንደራበውና ምግብ ልግዛ በማለት መኪናውን ጥግ ጋ አቁሞት ምግብ ሊገዛ ወደ ማዕከል ገባ። ነገር ግን ምግብ ሊገዛ አስቦ ሳይሆን ስልኩን በመጠቀም ከአንድ ሰው ጋር በድብቅ ሊነጋገር ስለፈለገ ነበር። እናም እንዳሰበው ወደ ማዕከሉ ገብቶ ስልክ እያወራ እያለ ፊልሙ ሲጀምር ያየነውን የስርቆት መንገድ ተመለከትን። ዳግም መኪና ውስጥ ቁጭ ብሎ እያለ ሌቦቹ ይመጡና ከመኪናው እንዲወርድ ይነግሩታል። በዚህ ጊዜ ዳግ ለአባቱ ኤች ሊደውልለት ቢሞክርም አባቱ ከሌላ ሰው ጋር እያወራ ስለነበር ሊያገኘው አልቻለም። ከዛም አንዱ አጋች ከመኪናው በማስወረድ መሬት ላይ እንዲተኛ ያደርገዋል። ዳግም መሬት ላይ ተኝቶ እያለ እነዛ ገንዘብ ሲያዘዋውሩ የነበሩት ጥበቃዎች በእነዚህ አጋቾች ሲገደሉ ይመለከታል። ኤች ደግሞ በድብቅ ከሚፈልገው ሰው ጋር ካወራ በኋላ ምግብ በመግዛት ወደ መኪናው ሲመለስ ልጁን መሬት ላይ ተኝቶ ይመለከተዋል። እንዲሁም አንዱ አጋች ዳግ ሁሉንም ነገር ስለተመለከተ ለፖሊስ እንዳይናገር በመፍራት እዛው ይገለዋል። በዚህም ምክንያት ኤች አይኑ እያየ ልጁ ይገደልበታል። ልጁንም ለማዳን ወደ ልጁ ጋር እየተጠጋ እያለ በድጋሚ ኤችም ላይ ተኩሰው እዛው ያቆስሉታል። ከ3 ሳምንታትም በኋላ ኤች ከኮማ ሲነቃ ልጁ እንደሞተ ይሰማል። የዳግ እናት ደግሞ ልጇ የሞተው በኤች ምክንያት ነው በማለት ባለቤቷን መውቀስ ጀመረች። በመቀጠልም ኤች ከሐኪም ቤት አገግሞ ከወጣ በኋላ ኪንግ ወደ ተባለው ሰውዬ በመሄድ የልጁን ገዳይ ማጣራት ጀመረ። እንዲሁም ሐሰተኛ መታወቂያዎችንና ፓስፖርቶችን ፓትሪክ በሚል ስምና የጥበቃ ሰራተኛ ነው በሚል እንዲሰራ አደረገ። በዚህ መታወቂያ ምክንያት አሁን ላይ ወደዚህ ማዕከል መጥቶ ሊቀጠር ችሏል። እንዲሁም ዶግን የገደሉት ሌቦች የጥበቃ ሰራተኛ መስለው ወደ ውስጥ በመግባት የስርቆት ወንጀል ፈጸሙ። ነገር ግን ብሩ ስላላጠገባቸው አሁንም ለመስረቅ በማሰብ የጃክሰን ልደት በዓል ላይ እቅድ ማውጣት ጀመሩ። የሚያስፈልጋቸውንም መሳሪያ ከሰበሰቡ በኋላ የኮንስትራክሽን ሰራተኞችን ልብስ በመልበስ ዝርፊያቸውን ለመፈጸም መጓዝ ጀመሩ። እናም በዚህ ወንጀል አማካኝነት ጃን በእጃቸው ሊገባ ቻለ። ነገር ግን የስርቆት ወንጀላቸውን ማንንም ሰው ሳይጎዱ በሰላም እያከናወኑ እያለ አንደኛው ግለሰብ ከነሱ ለማምለጥ በማሰብ ችግር ፈጠረ። ዘራፊዎቹም ምንም አማራጭ ስላልነበራቸው ይገሉታል። ይህንን ሰውዬ እየገደሉት እያለ ግን ጃን ስለተመለከተ ለፖሊሶች እንዳይናገር በመፍራት እሱንም ይገሉታል። ኤችም የልጁን መቁሰል ሲመለከት እሱን ለማዳን እየሮጠ ወደ እሱ ጋር መጣ። ነገር ግን ዘራፊዎቹ እሱ ላይም ተኩሰው ያቆስሉታል። ከዛም ኤች መሬት ላይ ወድቆ የልጁን ገዳይ ፊት ትኩር ብሎ ተመለከተው። አሁን ላይም እነ ጃክሰን ከዚህ ቀደም የሰረቁት ገንዘብ እንደተመቻቸውና ሊደግሙት እንዳሰቡ ሲነጋገሩ ተመለከትን። ኤች እና ቡሌት ደግሞ ገንዘብ በመያዝ ወደ ታዘዙበት ቦታ እያደረሱ ነበር። ነገር ግን ትንሽ ከተጓዙ በኋላ ቡሌት የመኪናውን ካሜራዎች ያጠፋቸዋል። እንዲሁም ባልታዘዙበት አቅጣጫ በመግባት አንድ ቦታ ላይ ሲቆም ጃክሰንና ባልደረባዎቹ ሊዘርፉ ይከቧቸዋል። በዚህ ጊዜ ኤች ከአንደኛው አጋች ጋር እየተፋጠጠ ነበር። በመቀጠልም አጋቾቹ የነ ኤችን መኪና በመጠቀም የጥበቃው አባላቶች ወደሚኖሩበት ቦታ ይሄዳሉ። እንዲሁም ሽጉጥ በመጠቀም ሁሉንም አባላት ያግቷቸዋል። በመቀጠልም ገንዘብ ወደ ተከማቸበት ቦታ ይሄዳሉ። ነገር ግን ሴቷና አንደኛው ጥበቃ video game እየተጫወቱ ስለነበር ምን እንደተፈጠረ ለማወቅ አልቻሉም። ከዛም ዘራፊዎቹ ገንዘብ ወደ ተከማቸበት ክፍል ሊገቡ ሲል አንደኛው ጥበቃ ሽጉጥ በማውጣት በሩን ዘግቶ መተኮስ ጀመረ። ነገር ግን የጥይት መከላከያ ስለለበሱ ምንም ሳይጎዱ በቀላሉ ጥበቃውን ገለውት ገንዘቡ መዝረፍ ቻሉ። ከአጋቾቹ መካከል አንዱ ኤች ላይ ሽጉጥ ደቅኖበት ነበር። ኤችም የአጋቹን ሽጉጥ ያስጥልና የወደቀውን ሽጉጥ በማንሳት አጋቹን ይገለዋል። እንዲሁም ቢላ በመጠቀም የታሰረበትን ገመድ ይፈታና የአጋቹን ልብስ በመልበስ እነሱን መስሎ ማጥቃት ጀመረ። በዚህም ተኩስ አማካኝነት ቦይስዊት እንዲሁም መኪና ውስጥ video game እየተጫወቱ ከነበሩት ውስጥ አንደኛው ጥበቃ ይመታል። በተመሳሳይ ሰዓት ደግሞ ቡሌት ከአጋቾቹ ጋር በመሆን የማዕከሉን ሰዎች እየገደለ ነበር። ምክንያቱም ከዘራፊዎቹ መካከል አንዱ ስለነበረ ነው። ነገር ግን ወደ ማዕከሉ በመግባት ወሬና መረጃዎችን ያቀብላቸው ነበር። ከዛም ኤች ጋር በመሄድ ይተኩስበትና ይጥለዋል። በመቀጠልም በእቅዳቸው መሰረት ዘራፊዎቹ የዘረፉትን ገንዘብ በመኪና በመጫን ከማዕከሉ ለቀው ይወጣሉ። እንዲሁም ይህንን ዝርፊያ ቀድሞ ስለተዘጋጁበት በቀላሉ ከፖሊሶቹ ማምለጥ ቻሉ። ነገር ግን ጃክሰን የተባለው ሌላኛው አጋች ማዕከል ውስጥ እያሉ በጥይት ስለተመታ ብዙ ደም እየፈሰሰው ነበር። ጓደኛውም ይህንን ሲመለከት ቀድሞ ይገለውና ከቡሌት ጋር በመሆን ገንዘቡን ይዘው መጓዝ ጀመሩ። እንዲሁም ለቡሌት ብዙ ደም ፈሶት ነው የሞተው በማለት ዋሽቶታል። ከዛም ትንሽ ከተጓዙ በኋላ ቡሌት ጓደኛውን ለመግደል ሽጉጥ ያወጣል። ነገር ግን ጓደኛው ከቡሌት ቀድሞ ይተኩስበትና ቡሌትን ገሎት ብቻውን ገንዘቡን በመያዝ መጓዝ ጀመረ። አንድ ቤትም ደርሶ የዘረፈውን ገንዘብ ይደረድረውና ይህንን ገንዘብ የሚካፈለው ሰው ስለሌለ ብቻውን በመሆን ሲደሰት ተመለከትን። ነገር ግን ከገንዘቡ መካከል አንድ ስልክ እየጠራ ነበር። ወደ ስልኩን በመጠጋት ሊያነሳው ሲል ከኋላው ኤች ቁጭ ብሎ ነበር። ከዛም ድምፅ ይሰጠውና ዞሮ ይመለከተዋል። እንዲሁም የልጁ ገዳይ እሱ ስለነበር እንዲያስታውሰው ያደርገውና ደጋግሞ በሽጉጥ መትቶት ይገለውና ከክፍሉ ለቆ ሲወጣ ተመለከትን። ፊልሙም እዚህ ላይ አበቃ። ቪዲዮ like በማድረግና ቻናሉን subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።